እንኖራለን ስንል ጻዕዳ የሆነ ልብስ እንለብሳለን። ጻዕዳ የሰማያዊ ክብር መገለጫ ነው። ስለዚህ እግዚአብሔርን አመስግኑ ክርስቲያኖች። እዚህ ቦታ ያኖረን፣ እንዲህ እንድንባረክ ያደረገን የድንግል ልጅ እሱ ነው። ከዓለም መርጦ ያመጣን፣ ከዓለም መርጦ የጠራን፣ ከዓለም መርጦ የሰበሰበን በማዕጠንቱ እንድንባረክ፣ በአባቶች ጸሎት እንድንባረክ፣ ኧረ ሰማያዊ ዋጋ እንድናገኝ ነው። ለዚህ ያበቃን እግዚአብሔር ኧረ ክብር ምስጋና ይገባዋል። እግዚአብሔር አመስግኑ።
ወክብር ለሥሉስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ።
አሜን። እግዚአብሔርን አመስግኑ ክርስቲያኖች። ክብር ምስጋና ለሥላሴ ይገባል። አዎ፣ አንደበታችን የድንግል ስራን ይናገራል፣ የእግዚአብሔርን ስራ ይናገራል። ኧረ የከንፈራችሁን መስዋዕት ለእግዚአብሔር ሰዉ ክርስቲያኖች። ክቡር ዳዊት እንዳለው እናንተስ የከንፈራችሁን መስዋዕት ለእግዚአብሔር ሰዉ አለ። እሱም ምስጋና ነው። እሱም እግዚአብሔርን ማመስገን ነው። እልል ብላችሁ እግዚአብሔርን አመስግኑ ክርስቲያኖች። እናንተ ክብር ምስጋና ይገባል ብላችሁ እግዚአብሔርን አመስግኑ። በማዕጠንቱ የምንባረከው እንዲሁ አይደለም፣ ለጌጥ አይደለም። እኛ ከዚህ ስንወጣ የምንሸተው ዕጣኑን ነው። ሰዎች ሽቶ ይፈልጋሉ። ሰዎች ዓለም እንደ ጠረናቸውን አሽትቶ እንዲማረክ የተለያዩ ሽቶ ይፈልጋሉ። እኛ ግን የምንፈልገው ማዕጠንቱን ነው። እኛ ግን ሰብአ ሰገል ያመጡለትን ማዕጠንት ነው። ወአምጽኡ ዕጣነ በእንተ ክህነቱ፣ ካህን ነውና ካህን እንደሆነ ሳይጠይቁ ሰብአ ሰገል ዕጣን አመጡለት። ይህንንም ይኸው አባቶቻችን ይዘው ያሳዩናል፣ ይኸው ያጥኑናል። ማዕጠንቱ አንድም የሐዋርያት ምሳሌ፣ አንድም የድንግል ምሳሌ፣ 12 ኳስ ኳስ የሚመስሉ አሉ። እነሱ የ12ቱ ሐዋርያት ምሳሌ ናቸው። እሳቱ የምናየው የእግዚአብሔር ወልድ ነው። ከላይ ከታችም የምናየው መሶበ ወርቅ የሚመስለው የድንግል ማርያም ምሳሌ ነው። ድንግል ማርያም ክርስቶስን በማኅፀኗ እንደወሰደችው ሲያመሰጥሩ እንዲህ ይህን አድርገው ያሳዩናል። ድምፁ የሚሰማው ደግሞ የሐዋርያት ስብከት ነው። ድንግል ማርያም በድንግልና ጸንሳ በድንግልና ትወልዳለች ብለው ነቢያት የተናገሩትን ሐዋርያትም ከጽንፍ እስከ አጽናፍ ዞረው ያስተማሩት ምሳሌ ነው። የድምፀ ሐዋርያት ምሳሌ ነው። እንዲሁ አይደለም። ይህ ሁላ ምስጢር የቤተ ክርስቲያን ነው። ይህ ሁላ ምስጢር ቤተ ክርስቲያን የምትነግረን ነው። ይህ ሁላ ምስጢር ቤተ ክርስቲያን ለእኛ ለልጆቿ ያዘጋጀችልን ነው። ኧረ ክብር ምስጋና ለቤተ ክርስቲያን፣ ኧረ ክብር ምስጋና ለሰበሰበችን፣ ኧረ ክብር ምስጋና ለእናታችን ለድንግል ማርያም። ምስጋና አቅርቡ ክርስቲያኖች፣ እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ ድንግል ማርያምን አመስግኑ።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለም።
እግዚአብሔርን አመስግኑ። ክብር ምስጋና ለእግዚአብሔር ይሁን። ብፁዕ ሕዝብ ዘየአምር ይዔብቦ፣ ምስጋናን የሚያውቅ ሕዝብማ ምስጉን ነው አለ ክቡር ዳዊት። ስለዚህ ምስጋናን ታውቁ ዘንድ እግዚአብሔርን አመስግኑ። በዚህ መሰብሰባችን እግዚአብሔርን ማመስገን ነው። እግዚአብሔር ክብር ምስጋና ይገባል ብላችሁ እግዚአብሔርን አመስግኑ። የኢያሪኮን ቅጥር ያፈረሰ የነ ኢያሱ ምስጋና ነው። የሕዝቡ ምስጋና ነው። የሕዝቡ እልልታ ነው። የጠብን ግድግዳ እናፈርስ ዘንድ፣ የዲያብሎስን ተንኮል እናፈርስ ዘንድ፣ የዲያብሎስን ቅናት እናፈርስ ዘንድ፣ ኧረ በእልልታ እግዚአብሔርን አመስግኑ። እግዚአብሔር ይክበር ብላችሁ እግዚአብሔርን አመስግኑ። ዲያብሎስ ይፈር ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። ድገሙት፣ ያለማቋረጥ እግዚአብሔርን አመስግኑ።
ከዚህ በመቀጠል ጸሎተ ማርያም ማለትም ውዳሴ ማርያም አባቶቻችን ያደርሱልናል። ይህ ውዳሴ ማርያም ቅዱስ ኤፍሬም የደረሰው ውዳሴ ማርያም ነው። የሰባቱን ዕለት እናደርሳለን። ድንግል ማርያምን በውዳሴ ማርያም እንማጸናለን። ከዚያም በኪዳኑ ልጇን እንማጸናለን። ወደ ጸሎቱ እንሄዳለን።
ይምሐረነ ወይሣሃለነ ይዕቀበነ ወይትማኅፀነነ ሰዓተ ሌሊቱን ይባርክ አምላክ ሰዓተ መዓልቱን ይባርክ እግዚአብሔር። ተሰንበት ረድኤት በረከት ያሳትፈን። ከቅዱስ እግዚአብሔር አብ ረድኤት በረከት ያሳትፈን። ባለ
በሠሉስ ዐቢይ ዕፅ ገራህት ተሰብሐ እግዚእ ተፈሥሒ መድሎ ወድንግል ቃለ አብ ውእቱኬ ዕበያ ዘውእቱኪ ኮንኪ።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘ12 እምቅድመ ዕርገቱ ውስተ ሰማይ እምድኅረ ትንሣኤሁ እሙታን በረከተ ጸጋሁ ሀብተ ረድኤቱ የሀሉ ምስለ ብፁዕ ወቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ፓትርያርክ ወብፁዕ ሊቀ ጳጳስነ አባ ቀሌምንጦስ ወምስለ መምህርነ ኃይለ ማርያም ወምስለ መካነ ጽርሐ አርያም ወይዕቀባ ሀገሪተ ኢትዮጵያ ወምስለ ኩሎሙ ሕዝበ ክርስቲያን ለዓለመ ዓለም።